Imagine ምንም ሳይፈጥር፣ እግዚአብሔር ምንም ሳይፈጥር አብ፣ ወልድ፣ መንፈስ ቅዱስ ሶስቱ ብቻ ነበር ያለው። In person ሶስት፣ በአምላክነት አንድ ማለት ነው። ግን ፍቅር ነበረ። ያን ፍቅር ነው ልናይ የሞከርነው። አንድ የሚያደርጋቸው ማለት ነው። ይሄ oneness፣ አንድ እንዲሆኑ የሚያደርግ ፍቅር። ከዛ አምስተኛው layer ላይ ጠለቅ ብለን ሄደን ምንድን ነው ያየነው? ያን ወደዛ ፍቅር እንደተጋበዝን እና እንዴት እዛ ውስጥ ሆነን ደግሞ እንደምናየው፣ ያንን ከውጪ ነበረ በፊት የምናየው አይደል? አሁን ግን እኛ ራሳችን የ part of ሆነን ማለት ነው፣ ውስጥ ገብተን ዩኒየን ፈጥረን ማለት ነው ከ Trinity ጋር። እዛ እንደውም አንድ እውነተኛ ሰው አለ ብለን አይደለ? Full የሆነ ፍጹም ሰው፣ ፍጹም አምላክ አለ ኢየሱስ። ፍጹም ሰው ደግሞ በአብ ቀኝ አለ፣ ፍጹም ሰው በክርስቶስ ውስጥ። እናንተ ደግሞ በክርስቶስ ውስጥ በሰማያዊ ስፍራ ተቀምጣችኋል ይለናል ሐዋርያው ጳውሎስ ሲናገር። እና በክርስቶስ ውስጥ እኛ ደግሞ ተሰውረናለን ማለት ነው እዛ ውስጥ። ስለዚህ ስላሴ ህብረት ውስጥ ገብተናል ማለት ነው። ስለዚህ ይሄኛው በቦታ ብቻ ሳይሆን እኛ ውስጥም ገብቷል ማለት ነው። እኛ ውስጥ ራሱ ስላሴ አለ። ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን እንዳለ ማለት ነው ኢየሱስ። እኔ በአንተ ውስጥ እንዳለሁ፣ አንተ በእኔ ውስጥ እንዳለህ፣ እነሱ ደግሞ በእኛ ውስጥ አንድ እንዲሆኑ፣ በእኛ ውስጥ እንዲገቡ ማለት ኢየሱስ ወልድ በአብ ውስጥ ነው ያለው፣ አብ ደግሞ በወልድ ውስጥ ነው ያለው። ወልድ በአብ ውስጥ ብቻ ኖሮ ቢያቆም ሙሉ አይሆንም። አብ ራሱ ደግሞ በማን ውስጥ ነው? በወልድ ውስጥ ነው። ይህንን ስታዩ አንድነት ትላላችሁ። አንድ ነው የምትሉት የዛን ጊዜ ነው። እኛ በኢየሱስ ክርስቶስ ውስጥ ተሰውረን፣ በክርስቶስ ውስጥ ተሰውረን በሰማያዊ ስፍራ ብቻ ብንሆን ይሄም አንድ ሙሉ አያደርገውም። ግን ስላሴ ደግሞ መጥቶ እኛ ውስጥ በመንፈሱ ካደረ ምን ይሆናል? እኛ በሱ፣ እሱ ደግሞ በእኛ አንድ እንሆናለን ማለት ነው። Clear ነው?
እንደገና።
ይሄ አንድነቱ የአንድ side አይደለም። ስላሴ እኛ ውስጥ ብቻ ቢኖር እና እኛ ስላሴ ውስጥ እንድንኖር ባይፈቀድ፣ ባይሆን አንድ አይደለም፣ ሙሉ አይሆንም relationship ኡ። ኢየሱስ በአባቱ ውስጥ፣ ወልድ በአብ ውስጥ እንዳለ፣ አብም በወልድ ውስጥ እንዳለ፣ ጌታ ኢየሱስ የጸለየው እኔ በአንተ ውስጥ እንዳለሁ፣ አንተ ደግሞ በእኔ ውስጥ እንዳለህ፣ እነሱ ደግሞ በእኛ ውስጥ ይሆኑ ዘንድ ነው፣ አንድ ይሆኑ ዘንድ ከኛ ጋር ብሎ ነው የጸለየው። ዮሐንስ 17 ላይ ሄዳችሁ ብታነቡ ምንድነው የሆነው? እኛን ይዞን በክርስቶስ በኩል አስቀመጠን በሰማያዊ ስፍራ። ኢየሱስ ምንድን ነው? እውነተኛ ሰውም ስለሆነ እውነተኛ አምላክ። ይህንን part መጫወት የሚችል አምላክ ብቻ ነው። ግማሽ ግማሽ አይደለም። ይገርማችኋል። ግማሽ ሰው ግማሽ አምላክ አይደለም። ሙሉ ሰው ሙሉ አምላክ እና ሙሉ ሰው ስላሴ ውስጥ እንደጸለየው ኢየሱስ አስገባ። ስለዚህ በዛ ተሰወርን እኛ፣ በዛ በሙሉ ሰው በሚባለው የክርስቶስ ማንነት ውስጥ ተሰወርን። በሰማያዊ ስፍራ በእግዚአብሔር አብ ቀኝ ተቀምጣችኋል፣ በክርስቶስ ውስጥ ተሰውራችኋል የሚለው እሱ ነው ጳውሎስ። ከዛስ ወደ አንተ ደግሞ ቃሌን ብትጠብቅ የሚወደኝን አባቴ የሚወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። እያንዳንዳችን ጋር ደግሞ መጥቶ በእኛ ዘንድ በመንፈሳችን ውስጥ እኛ እኮ ነው የሚለው፣ ወደ እርሱ መጥተን በእርሱ ዘንድ መኖሪያ እናደርጋለን። ኢየሱስ ብቻ አይደለም ውስጣችን እየኖረ ያለው፣ መንፈስ ቅዱስ ብቻ አይደለም ኢየሱስ እየኖረ ያለው ውስጣችን፣ ስላሴ ውስጣችን እየኖረ ነው። አብ፣ ወልድ፣ መንፈስ ቅዱስ ውስጣችን እየኖረ ነው። ትንሽ clear ነው?
Yeah, to me clear.
Okay፣ ይሄ አምስተኛው layer ነው። ይሄ mystical የሆነ encounter ነው። ይሄንን ማወቅ የሚቻለው በ theory አይደለም፣ በ experience ነው። በመንፈሳችሁ ውስጥ ሲያድር በ encounter ነው። ውስጣችሁ ሲኖር ነው።
Feel ስታደርጉት ነው። ከ feeling ም ያልፋል። Spirit ኣችሁ በመንፈስ ቅዱስና በክርስቶስ መኖር ሲጀምር ነው። እኔ ሕያው ሆኛለሁ፣ ክርስቶስ በእኔ ይኖራል ያለው ሐዋርያው ጳውሎስ feeling ብቻ አይደለም፣ አይቶታል በደንብ፣ ይህን ደፍሮ ለመናገር ማለት ነው። እኔ ክርስቶስ በእኔ ውስጥ ይኖራል ብዬ ከተናገርኩኝ theory ብቻ አይደለም ይሄ የሚሆነው፣ encounter ጭምር ነው። ስለዚህ ያንን encounter ካላገኘን መጸለይ ያለብን ለዛ encounter። በእኔ ውስጥ እየኖርክ እንደሆነ እንዳቅ ዓይኔን ክፈት፣ ወይም ደግሞ በእኔ ውስጥ ሌሎች ያጋራኋቸው የተዳበሉ፣ አንተን እንዳላይ ያደረጉ፣ አንተ መጥተህ እኔ ውስጥ ብትኖርም ነገር ግን ህይወቴን እንዳትቆጣጠር፣ ሙሉ ነፍሴንና አካሌን እንዳትቆጣጠር፣ መንፈሴ ውስጥ ደግሞ የበላይነት እንዳይኖር ያደረጉ ነገሮች ቢኖሩ እነዛን ማጥራት አለብኝ የሚለውን ነው። ቦታ የሰጠናቸው ናቸው የሚሆኑት በዛ። ስለዚህ ሰይጣን ground ይፈልጋል እናንተ ውስጥ ለመኖር። እናንተ ማድረግ ያለባችሁ ነገር አለ። ዝም ብሎ መኖር አይችልም እናንተ ውስጥ። እናንተ ፈቅዳችሁ ያደረጋችሁት ነገር አለ። እፈቅዳለሁና ግባ ብላችሁት እንደገና ደግሞ እሱ የሚወደውን ነገር ማበጃጀት አለባችሁ እዛ ውስጥ። የዛን ሰዓት መኖር ይችላል። መቀመጫ አለው፣ ground አለው። አለዛ መኖር አይችልም ሰይጣን። ስለዚህ ሰይጣንን ክዳለው ስንል የመጀመሪያዋ ቀን ላይ ይሄ ነው የተፈጸመው። በቃ አስወገድነው። ፈቃዱ የኛ ነው፣ እዚህ ነው። ለምን ሰይጣን ቀጥፎ ከዛፏ ብሉ ብሎ አልሰጣቸውም? አይችልም። እነሱ መፍቀድ አለባቸው። ማናት ሄዳ መቅጠፍ ያለባት? ሔዋን ናት። እንደሱ ከሆነ ውድቀት ነው። ሰይጣን ግን አይፈቀድለትም። ያለ ፈቃዳችን ሄዶ ከዛፉ የእውቀትን ዛፍ ፍሬ ቀጥፎ አምጥቶ እንኩ ብሉ እንደ እግዚአብሔር እንድትሆኑ ማለት አይችልም። መጀመሪያ ፈቃዳቸውን ማሸነፍ አለበት፣ ማግኘት አለበት። ስለዚህ አምስተኛው layer ላይ ነው ያቆምነው። ስድስተኛው ላይ ስንሄድ የ relationship አለ፣ የ eternal design አለ። እየጠለቀ እየጠለቀ ነው የሚሄደው። እስከ አምስት ያለው ጋር ነው ያቆምነው። ይህንን ይመስላል። ትንሽ ልዩነት አየሽ ሀና?
Yeah፣ በጣም ገብቶኛል። አሁን ስትለው ገባኝ። ማለት ትንሽ ነበረ የምፈልገው።
በጣም አሪፍ።
ደጋግሜ ስለሰማሁት በቃ አሁን ግልጽ ነው።
Sure። ሌሎቻችሁ ውስጥ እዚህ ላይ ጥያቄ አለ ወይስ ጥሩ ነው? So far ይሄን ነው። እሺ። አንደኛው layer surface አለ፣ የላይኛው literal የሚባለው አተረጓጎም ማለት ይሄ ቃል በቃል የምንተረጉመው አለ አይደለ? የተነሳንበት ቃል የፊልጶስ አባባል ነው። አብን አሳየንና ይበቃናል ሲለው እስከ ዛሬ ድረስ ከእናንተ ጋር ስኖር አታውቅምን? አላየኸኝምን? እኔን ያየ አብን አይቷል። በቃ እዚህ ጋር ይቺ መጀመሪያ ስናገር የገባችሁ ነገር የለም። Okay፣ ኢየሱስን ስናይ አብን እንዳየን ነው። ግን ውስጡ ምን አለው? ጥያቄ አለው። እንዴት የሚል አይደል? እንዴት የሚለው ሁለተኛው ላይ ነው የሚመለሰው። ሁለተኛው layer ላይ ነው። መጀመሪያው እውቀት ነው። Just እውቀት understanding ነው፣ ወይም ደግሞ በቃ መረዳት ነው። የመጀመሪያው surface የሆነ ከላይ የሆነ መረዳት ነው። ሁለተኛው layer ግን structure ኡን ያሳየናል። የአብ፣ የወልድ፣ የመንፈስ ቅዱስ structure ምን ይመስላል? Relation።